በመጀመሪያ ጽናት ክፍል 14 ተለቆልናል። የእውነት ግን ጽናትን እንደዚህ ሆና ማየት ለእኛ ትንሽ ከበድ ይለናል። ነገር ግን ዛሬ በስተመጨረሻ ቤቲ እንግዲህ በጥፊ መታታለች። የእውነት በጣም ነው የምገርመው። እንግዲህ ኪራና ጽናት አንድ class ውስጥ ሆነው እያወሩ እያሉ እሷ እንግዲህ በጥፊ መታታለች። እያዳመጠች ነበረ። ከዛ በጥፊ መታቻት። ለምን መታቻት ለሚለው ይሄ ነው መጀመሪያው ላይ ማለት ነው። ስለዚህ የእውነት በጣም ነው ያዘንኩት። ጽናት እንደዚህ በመሆኗ በጣም አዝኛለሁ ማለት ነው። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያለ ማለት ነው እግዚአብሔር ይመስገን። በመጀመሪያ እንግዲህ ጽናት ሳሎን ቁጭ ብላ ኪራ መጥቶ ነበረ። ስለዚህ እንግዲህ ኪራ እዛ መጥቶ ሂጂ class ሽ ግቢና አረፍ በይ ምናምን ሲላት ኧረ እኔ ቁርስ እሰራለሁ ምናምን እያለች አንድ ነገር የምጠይቅህ ነገር አለኝ እያለችው እያዋራችሁ ትገኝ ነበረ። ከኔ መራቅ አለብህ አንተና ቤቲም እንደዚህ እየተጣላችሁ ነው ምናምን እያለችው እያዋራችሁ ትገኛለች ማለት ነው። ከዛ እንደዛ ስትለው እኔ በአንቺና በሷ በአንቺ ምክንያት እኔና እሷ ተጣልተን አናውቅም እያለም እየነገራትም ይገኝ ነበረ። ስለዚህ እንግዲህ መራዊትና ጽናትም እያወሩ ነበር። እንግዲህ እሷም እኔ ለፍቅር አልተፈጠርኩም ምናምን እያለች በቃ ብዙ ነገሮችንም እየነገረች አልነበረ መራዊትና ጽናትዬ ማለት ነው። ከዛ እንግዲህ እያወሩ እያወሩ የእውነት አብረው እሷ ሽንኩርት እየላጠ እሷ ምንትን እያሉ ብዙ ነገሮችን እያወሩ ነበረ ማለት ነው። እንግዲህ ኪራ እንትና ጽናት እንግዲህ ወደቀች ደረጁ ላይ ቁጭ ብላ እያሰበች እንግዲህ ኪራ ብዙ ነገር ተናግሯል። ከዛ ደረጁ ላይ ቁጭ ብላ እያሰበች እያለ ከደረጁ ላይ ብድግ ብላ እነሳለሁ ስትል ውድቅ አለች፣ እግሯን ተሰብራለች ማለት ነው። ከዛ ናሁን መጣና እንግዲህ ይዟት ሄደ። ናሁን እንግዲህ ይዟት ሲሄድ በጣም ኪራ ማለት ምን ሆና ነው ምናምን ሲለው እግሯን ወርቃ ነው ምናምን ሲለው፣ ከዛ ኪራ እንግዲህ ሰናሁን ጋር ሲያያት በጣም እያዘነ ነበረ። ኪራንና ጽናት እንዲቀራረቡ አይፈልግም እንትና ማለት ነው። ይሄ ማን ነበር ስሙ? ኪራ እንዲቀርብበት አይፈልግም። ከእንደገና ቀስ ብለሽ አትራመጂም እንዲህ ምናምን እያለ ራሱ ብዙ ነገሮችን እየተናገረ ነበር ማለት ነው። ኪራ እንትናና አሁን ደግሞ ለምንድን ነው እንደዚህ የምትሆነው? አንተ ለምን ትሰድባታለህ ምናምን እና አንተ ምን አገባህ ናሁንም ማለት ነው። ናሁን ወደ ጽናት እያበረ ነበረ። እሱ ደግሞ እንግዲህ እየተናገረ ይገኛል። እና እንግዲህ እግሯ በመውደቋ ቀስ ብለሽ አትራመጂም ወይ እያለ ኪራ ብዙ ነገሮች እንናገር ነበር። እና አሁን ደግሞ ለምንድን ነው እንደዚህ የምትላት እያለ ነበር። ከዛ እንደገና ኩሽና ሄዳ ቁርስ ልትሰራ እነሱ ወደ ውጭ ነው የሚበሉት። እሺ ወደ ውጭ እንውጣና ምሳ እንብላ ሲላት እኔ አልወጣም ምናምን፣ እሺ በቃ እዚህ ምሳ እንብላ ዳቦ ልግዛና እኔና አንቺ እያላት ነበረ። እሺ ብለው እንግዲህ እየሄዱ ነበረ። ጽናትና መራዊትም እያወሩ ነበረ ስለ ኪራ። ኪራ እኔን እኮ መቼም ቀን አክብሮኝ አያውቅም ምናምን እያለች ብዙ ነገሮችን እየነገረቻት ነበረ። እንግዲህ ኪራ ደግሞ እንግዲህ ሲከራከርላት ናሁን ሲከራከርላት ከፈለገህ ለምን አትወስዳትም? እኔ እኮ ሰራተኛ ነኝ፣ ከፈለገህ ውሰዳት፣ እኔ ጋር የምትሰራልሽ ምናምን እያለ ብዙ ቃላቶችን ይናገር ነበረ ኪራ እንግዲህ እና አሁን ደግሞ ለምንድን ነው እንደምታደርጋት? እሷ እኮ ሰራተኛ ትሁን እንጂ በጣም ጥሩ ልጅ ነች እያለ ነው። የእውነት እና አሁን በጣም ጎበዝ ነህ አስተሳሰብህ ማለት ነው። ስለዚህ እንግዲህ የእውነት ይሄ ጋ ትንሽ ተናድጃለሁ። ነገር ግን እንግዲህ እሱ እየጠራት ነበረ። ሲጠራት እንግዲህ ቶሎ አልመጣችም። እግሯን ስላመማት ቀስ እያለች ስለሆነ የምትራመደው ለምንድን ነው ቶሎ የማትመጪው ምናምን ብሎ ያኔም ሲጠራት እንትን አለ። ከዛ እንደገና እና አሁንም ለምንድን ነው አንተ እንደዚህ የምትናገራት እያለ አሁንም ኪራን ይናገረው ነበረ። ስለዚህ የእውነት በጣም ነው የሚገርመው። ስለዚህ እንደዛ ሲለው እንግዲህ ብድግ ብሎ እንግዲህ መኝታ class ውስጥ ገብቶ እያሰበ ይገኝ ነበረ። እንዴ እኔ ምን አገባኝ ቢወስዳትስ ምናምን ደግሞ ኧረ እንዲያው እናቴን እንዲያው ልክ ነው ማስገባት ይላል ደግሞ ብችቱ ማለት ነው። ከዛ እንደዛ ሲል ደግሞ ኪራ እንግዲህ እንዴ ለምን ብዬ ነው እንደዚህ የምለው እናቴን ልክ አስገባልህ፣ ኧረ ተው ኪራ ወደ ራስህ ተመለስ ምናምን እያለ ነበረ ማለት ነው። ከዛ እንግዲህ መራፉን ከፈት ስታረግ ኪራ እንደተኛ ሰው ሆኖ እሷ መጥታ አዎ ተናደብኝ ሆና ተናደህብኝ ሆና ኪራ፣ ነገር ግን እኔ አይዞ ምናምን እያለች እያወራኝ ነበር። ስለዚህ ምሳህን ብላ ምናምን እያለች class ገብታ ብዙ ነገሮች እየተናገረች እያለ እያወራኝ፣ እሱ ግን እንቅልፍ አልወሰደውም እያዳመጣን ነበረ። እንደገና እያለችው እያለ ተናደህብኛል ኪራ ምናምን ትል ነበረ። ከዛ እያላት እያለ እንግዲህ ከእንደገና እሱ ቀስቀስ ሲል እንዴ አለህ እንዴ ምሳ ላቅርብልህ ምናምን ስትለው አይ ማን ስለሆንሽ ነው የምናደድብሽ? እኔ እኮ ባንቺ አልናደድም ምናምን እያለ ብዙ ነገሮችን ተናገረ። ከዛ ቤቲ እያዳመጠች ነበረ ማለት ነው። እና ቤቲ እንግዲህ ስታዳምጥ መራፍ ላይ ሆና አውርተው እንግዲህ አዳምጣ ምንም ነገር ያለችው ነገር የለም። ስለዚህ አንተ አታከብረኝም፣ አንተ እንደዚህ ታደርገኛለህ ምናምን ያለችው። ከዛ እንግዲህ ቤቲ ወጣችና እሷ ስትመጣ ቁጭ ብላ ነበር እያወሩ ያለው። ከላስ በቃ ልውጣ ብላ ልወጣ ስትል እንዳወጪ ቁጭ በይ ምናምን ብላ ብዙ ነገሮችን ተናገረች። ከዛ ስትናገር እንግዲህ ቤቲ ተናገረች። ከዛ እንደገና መታያት ማለት ነው። በጥፊ መታያት የኔ ውድ እንደ እውነት አሳዘነች ማለት ነው። ከዛ እንግዲህ ጽናት አለቀሰች። መራዊት ጋርም ሄደች እና አለቀሰች እና ከእንደገና ብዙ ነገር ስትናገር አልቅሳለች። ከዛ እንግዲህ ቤቲ እንደዛ እንዲያይ ተናሁን ጋር እንግዲህ እየተናገረች እንዳለ እያወሩ እያሉ አንተ ለምንድን ነው እንደዚህ የምታደርገኝ? አንተ ለእኔ ምንድን ነው ክብር ማሰጠኝ? እያለችም ብዙ ነገር ብለዋለች። ነገር ግን እሱ ብድግ ብሎ ሄዶ ነበረ። ከዛ እንደሄደ የእውነት እሷም ለእንትና ነገረቻት። ሄዳ ለመራዊት ለጓደኛዋ አንቺ ባትኖሪኝ እኔ ማን አለኝ በቃ ሁሉም ጠልተውኛል እያለች ነበረ። ስለዚህ እንግዲህ ሳሎንም ተቀምጠው እያወሩ ነበረ። ሳሎን ተቀምጠው እንግዲህ ቤቲ መራዊት እና እሷ ብዙ ነገሮችን እየተነጋገሩ ነበር። ከዛ ናሁን የሆነ ነገር ሲል ናሁን ደግሞ ተናሁን ደግሞ ፍቅር ያዛት እንዲህ ምናምን እያለች ነበረ። ከዛ ስትላት ከእንደገና ቤቲ እየሳቀች ነበረ። እንዴ ቤቲ ምንድን ነው እንደዚህ የሚያደርግሽ ምናምን እያቻት ነበር መራዊት ማለት ነው። ከዛ እንግዲህ ለምን እሷን አንጠራትም? እሷስ ለምን እዚህ ለምን አትጫወትም ምናምን እያሉ ከዛ አሁን እናንተ ሁለት ባልና ሚስትና ቤቲና ኪራ ግን ለምንድን ነው ዝም የማትሉት ምናምን እያለ ነበር። ከዛ እና አሁን እንግዲህ ሄደና ቤቲን አመጣት። ከዛ እንትናን ጽናትን አመጣትና ጽናት ሄደችና ጎኗ ቁጭ አለች ቤቲ ጋር ማለት ነው። ከዛ እዛ ስትቀመጥ እንዴ እኔ ጋር እንዴት ትቀመጫለች ስትላት ብድግ አለች እና እዛኛው ጋር ሄደና ተቀመጠኝ ማለት ነው። ስለዚህ መራዊት ኧረ እንኳን ጎኔ የተቀመጥሽልኝ በጣም በርዶ ነበረ፣ ስለዚህ አመሰግናለሁ ምናምን እያለች ነበረ። እና ድራማቸው እንግዲህ እዚህ ጋር ተጠናቋል። ስለዚህ እንግዲህ እሷም መጥታ እዛ ቁጭ ብላ ትንሽ እያወሩ እያሉ እሷም ደግሞ ውሃ ልጠጣ ብላ ላንጣልሽ ብትላት ኧረ እኔ ውሃ ልጠጣ ነው ልሄድ ነው ምናምን ብላ ኩሽና ሄዳ ነበረ። ስለዚህ ይሄን የመሰለ ነበረ። ነገር ግን ጽናት ስታለቅስ በማየቴ በጣም በጣም አዝኛለሁ ማለት ነው። ስለዚህ እንግዲህ ምንም ማድረግ አይቻልም። ጽናት እያይዘሽ ለበጎ ነው። እንግዲህ እግዚአብሔር ያግዝሽ፣ ጥንካሬውን ይስጥሽ ነው የምልሽ። ሌላ ምንም አልልሽም። ስለዚህ የዛሬው ድራማቸው ይህን የመሰለ ነበረ። ሁላችሁም እኔን ተጎን ሆናችሁ ለምታበረታቱ በጣም ነው የማመሰግነው፣ በጣም ነው የምወዳችሁ። እግዚአብሔር አምላክ ሀገራችንን ሰላም፣ ፍቅር፣ አንድነትን ያንጣልን፣ መተሳሰብን ያንጣልን። ሁላችሁ የምትሆኑ ለኢትዮጵያ ሀገራችን በየሃይማኖታችሁ ጸልሉ። ኢትዮጵያ ሀገራችን ሰላም ስትሆን ነው እኛም ሰላም የምንሆነው ውዶችዬ። እና እንግዲህ በሌላ ቪዲዮ እስከምንገናኝ bye bye።